ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ በጣም ቆንጆ የሆነ እንደዚህ ዶሮ ዶሮ የሚል የጾም ቆንጆ ወጥ እንደዚህ አብረን እንሰራለን። በጣም ትወዱታላችሁ። በጣም የሚጣፍጥ ቆንጆ ወጥ ነው ዛሬ የምንሰራው። እና ዛሬ ደግሞ እንግዲህ ለቻናሌ አዲስ የሆናችሁ፣ መጀመሪያ ዛሬ የመጣችሁ ወደ እኔ ቻናል ደግሞ እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ ሌሎቻችሁ የምታበረታቱኝ YouTuber ቤተሰቦቼ ደግሞ እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ወደ ሙሉ ስራው ደግሞ እንለፍ። አሁን እዚህ ጋር ሽንኩርት ጥጄ ያለው ሽንኩርቱን ቆንጆ አድርገን እናበስለዋለን። ትንሽ በዛ አድርጌ ነው ሽንኩርቱን ያደረግኩት፣ ለምን ቆንጆ እንዲሆንልን ወጣችን። ሽንኩርቱ እንደዚህ ቆንጆ ሆኖ እየበሰለ ነው። አሁን የሚበቃኝን ያክል ዘይት ጨምርበታለሁ። ይሄን ያክል ዘይት ጨምሬበታለሁ። ያው ሽንኩርቱ በዛ ያለ ስለሆነ ዘይቱንም አነስ ባይለው ቆንጆ ነው። ያው የጾም ወጥ ስለሆነ በዘይት ብቻ ነው ያው የሚሰራው። ሽንኩርቱ አሁን እንደዚህ እየተቆላላልኝ ስለሆነ በርበሬውን ደግሞ ከትቼ ደግሞ አብሬ ደግሞ ሽት አደርገዋለሁ። አሁን በርበሬ ጨምራለሁ። ያው እያየሁ እያየሁ በጣም እንዳይበዛብንም በርበሬው። ይኸው እንደዚህ በርበሬው በደንብ ሆኖ ተቁላልቶልኛል። አሁን እዚህ ጋር የቆርቆሮ ቲማቲም ጨምርበታለሁ። ያው የቆርቆሮ ቲማቲም ቆንጆ ነው ጣዕሙን የሚያደርግልን እና ተወሰነ እንዳይዝብኝ ውሃ አድርጌ ትንሽ ደግሞ ከበርበሬው ጋር የቆርቆሮን ቲማቲም ቆንጆ አድርጌ ጠብሰዋለሁ። አሁን እዚህ ጋር መጥበሻ ጥጃለሁ። እሱ ላይ እዚህ ጋር ደበረጀን አለኝ፣ eggplant ማለት ነው። እሱን ትንሽ ጠበስ ጠበስ አደርገዋለሁ። በትንሽ ዘይት ነው፣ ምንም ያህል ዘይት አልጨመርኩበትም። ግን ያው ጠበስ ጠበስ ሲል ጣዕሙ ቆንጆ ነው የሚሆንልን። ዝም ብለን ከምንጨምረው እንደዚህ ሆኖ ሲገባ በጣም ይጣፍጣል። ይሄው እንደዚህ ቆንጆ ሆኖ ደብርጀናችን በደረቁ እንደዚህ ጠብሼዋለሁ። ቆንጆ ሆኗል። አሁን እንከተዋለን። እንደዚህ ሆኖ ሲገባ በጣም ነው የሚጣፍጠውና አሁን ወደ ድስታችን እንጨምረዋለን ማለት ነው። ይኸው እንደዚህ ቆንጆ ሆኖ ቁሌታችን ተቁላልቷል። በጣም ቆንጆ ነው የተቁላላውና በእውነት የጾም ዶሮ ማለት ነው። አሁን ይሄኛውን እንትን ያልነውን የጠበስነውን እዚህ ውስጥ ከተን በደንብ አድርገን እንትን እንለዋለን። አሁን ይሄ በስሏል። በቃ ትንሽ ነው። በቃ ከቁሌቱ ጋር በደንብ ትንሽ እንዲዋሃድልን ብቻ ነው። ይኸው እንደዚህ ቆንጆ ሆኗል። አሁን እዚህ ጋር የተወሰነ ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ። ያው ነጭ ሽንኩርት ቆንጆ ነው የሚያደርግልንና እንዲሁም ደግሞ እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ያው ለቀይ ጥቁር አዝሙድ በጣም ነው የሚጣፍጠው። እንዲሁም ደግሞ እዚህ ጋር ኮረሪማ፣ ትንሽ ኮረሪማ ጨምርበታለሁ። እንዲሁም ደግሞ የተወሰነ ጨው የሚበቃን ያክል፣ ግን አነስ ቢለው በርበሬው ላይ ያው ጨው ስላለ። ይኸው እንደዚህ በጣም ቆንጆ የሆነ የጾም ዶሮ በሉት። በእውነት በጣም ነው የሚያምረውና ቆንጆ ነው ደግሞ ጣዕሙ።
እንደዚህ ለለውጥ ደግሞ እንደዚህ አድርገን ደግሞ ሰርተን ብንመገበው በጣም ቆንጆ ነው። ይኸው እንደዚህ ቆንጆ ሆኖ ቀምሼዋለሁ። ሁሉም ነገር የተመጣጠነ ስለሆነለት አሁን ደርሷል። በቃ ላይ ደግሞ አድርጌ ደግሞ ይዤ እመለሳለሁ። በጣም ቆንጆ ወጥ ነው። ይሄው ተመልካቾቼ የዛሬው እንደዚህ በጣም ቆንጆ የጾም ወጣችን እንደዚህ ባማረ ሁኔታ ቆንጆ ሆኖ አልቋል እና በጣም ትወዱታላችሁ። እናንተም ደግሞ እንዲያርጋችሁ ደግሞ ሰርታችሁ ተመገቡ። በጣም ነው የሚጣፍጠው። እንግዲህ እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።